ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። ዶክተር ምህረት እንደምን ሰነበትክ?
ደህና፣ እግዚአብሔር ይመስገን።
እንደገና ስለመጣ በጣም ደስ ይለኛል። አመሰግናለሁ። ተከታታይ መንግስታት አዲሲቷን ኢትዮጵያን የመፍጠር ምኞት፣ ፍላጎት ነበራቸው። ይህን በንጉሱም በደርግ ኢትዮጵያ ትቅደም፣ በኢህአዴግ የህብረ ብሔራዊነት ህብረ ብሔራዊት ኢትዮጵያን የመፍጠር፣ እንደገና ደግሞ አሁን በብልጽግና የመደመርን ሀሳብ ማንሳት እንችላለን። አገርን የሚሸከምና የሚመራ ልሂቅና ፋና ወጊ ትውልድ እንዴት ይፈጠራል? የእስከዛሬውስ ኢትዮጵያን ሁል ጊዜ በአዲስ የማሰብ ሀሳብ ምን አስተዋጽኦ አበረከተ? እርግጥ ብዙ መንገድ ይዞን መጥቷል ማለት ይቻላል። ምክንያቱም የዛሬ 50 ዓመቱ እና የዛሬዋ ኢትዮጵያ ብዙ ልዩነት ይኖራቸዋል። እዚህ ላይ ሀሳብ ስጥበት እስቲ ምህረት።
እንግዲህ ምንድን ነው፣ አገር እንግዲህ ለ50 ለ100 ዓመት እርፍ ብላ ወጥ በሆነና ቀጣይ በሆነ system ውስጥ ካላደገች አሁን የምንለውን አይነት ትውልድ ለመፍጠር በጣም ከባድ ነው። ኢትዮጵያ ውስጥ እንደዚህ አይነት ነገር ሊፈጠር ያቆጠቆጠበት ጊዜ ብዙ ነበረ። ለምሳሌ ከአጼ ኃይለሥላሴ በፊት ያለውን ጊዜ እንተወውና ያው የታሪክን ብዥታ ብዙ ስላለ በአጼ ኃይለሥላሴ ያው ከልጅ ኢያሱም ከንግስት ዘውዲቱም ከነበረው ብዙ መፋተግ በኋላ ትንሽ ዙፋን ጸንቶ ነው የሚባለው እንትኑ ወንበሩ ጸንቶ ረግቦ ትንሽ መንቀሳቀስ ጀምረው እንደዚህ አይነት group መፍለቅ ሲጀምር ነው ወረራው happen ያደረገው።
ረገብ ብሎ
እና እንደምታስታውሹ በታሪክ እንደምናነበው የጣሊያን ወራሪዎች በጣም ተከታትለው ያጠፉት ያንን አይነት potential ያላቸውን ነው። ሁል ጊዜ የውጭ ገዢዎችና ፍላጎት ያላቸው መጀመሪያ attack የሚያደርጉት እንደዚህ አይነቱን ነው በየትኛውም አገር ታሪክ ውስጥ። ምክንያቱም እንደነዚህ አይነት ሰዎች የአገርን memory ና የአገርን ተቋማትም ይሁን ሁሉን ነገር ተሸክመው ያሉ ሰዎች ስለሆኑ በእንደዚህ አይነት ጊዜ ውስጥ እነዚህን ሰዎች ከቻልሽ አባብለሽ የራስ ማድረግ፣ ካልሆነ ግን ያው ማጥፋት የተለመደ ነው። በናዚ ጀርመን ጊዜም የተደረገ ነገር ነው። የጣሊያን ወረራም ጊዜ ኢትዮጵያ ውስጥ ያለው ትንሽ ነው፣ ገና ማቆጥቆጥ ጀመረ። ግን ብዙዎቹ የቻሉት ወጥተውም የሀገር ፍቅርንም አንዳንድ ነገሮችን በማቋቋም ያለውን አርበኛውን በጠመንጃ እና በዱር በገደል የሚዋጋውን በሀሳብ ለማገዝና ያ የሀገር ፍቅርና narration ኑ እንዳይጠፋ በተለያየ መንገድ እሱን እሳት ለማቆየት ሞክረዋል። ከዛም በኋላ እንግዲህ ስንመለስ ከጦርነቱም በኋላ እንግዲህ ረጅም እረፍት ያለው ነገር ኖሯል ለማለት ያስቸግራል። ሁለተኛ ዓለም ጦርነት አልቆ I think ብዙም ሳይቆይ አይደለ ባለፈውም እንዳልነው አዎ፣ መፈንቅለ መንግስት።
የታህሳስ መፈንቅለ መንግስት።
እሱም ቢሆን ብዙ የዚህ እንትን ነው ትንሽ elitism ያለው ሀሳብ አለ ውስጡ። እንግዲህ መንገዱ የሄደበት ያ ወታደራዊ መንገድ በመሆኑ እና በዛም ውስጥ የሞቱም ሰዎች ትንሽ አልነበሩም። ግን trust ከሁሉ ከሰው ህይወት በላይ የነበረውን የመተማመንና እንደገና nation building የሚለውን ሀሳብ በጣም የተገዳደረ ይመስለኛል። እና እሱ እንደ ቁስል ብናስበው እያመረቀዘ እያመረቀዘ ቆይቶ የፈጠረው አብዮት በሁለት መንገድ መታየት የሚችል ይመስለኛል። አብዮቱ ከስንት ዓመት በኋላ 15 ዓመት ቆይቶ በጣም አገር አቀፍ የሆነ በጣም scale ኡ ምናልባት በኢትዮጵያ ታሪክ ታይቶ የማይታወቅ ይሄ ቅድም ያልኩሽ ነው። I think አብዮቱ ሊፈነዳ አካባቢ በመጠነኛ የሆነ middle class እና elite እየተፈጠረ እያለበት ጊዜ ነው።
ገና ብቅ እያለ
Of course ብዙ መከፋቶችና የተለያዩ እንትኖች ነበሩ። ግን የሚገርሙ ሰዎች በ elite ም level ብታስቢ የበቀሉበት ቅድም ይሄ ፋና ወጊ የሆነ ትውልድ የነቃና የበራ አገር የሚወድ ራሱን sacrifice ለማድረግ ብቲ ከዛ ዘመን የተሻለ ትውልድ ኢትዮጵያ ውስጥ ተፈጥሯል አላቅም። እኔ በእኔ ግምት የዛን ጊዜ ትውልድ መሪ ይሁን ርዕዮተ ዓለም ያበላሸው አላቅም። ምናልባት ኢትዮጵያ ካጣቻቸው ወይም ደግሞ አይቶ ከነሳት አሳይቶ ከነሳት ነው የሚባለው። እኔ የሚቆጨኝ ነው እንደዚህ አይነት ትውልድ ለእውቀት ረሃቡ፣ ለማንበብ የነበረው ረሃብ፣ ለመሆን የነበረው ረሃብ፣ ለመሞከር የነበረው ረሃብ፣ አገር ለሚለው ነገር ያለው ፍቅር፣ ያ ትውልድ የተፈጠረው ቅድም የነገርኩሽ ከኋላ ጀምሮ የነበሩት pressure ኦች፣ አንዳንዴም ቁስለቶች እያሉ እያሉ የሆነ time ላይ ግን ያ አይነት ትውልድ ተፈጥሮ ነበር ብዬ አስባለሁ። ያ በጣም የተኮላሸ በጣም traumatic በሆነ መንገድ ቀይ ነጭ ምናምን በሽብር በሚለውም አገሪቱ ውስጥም በተፈጠረው ብዙ የመሪነት ችግርም በይው የግጭትም ከሰሜን እስከ ምስራቅ ከምናምን ከምዕራብ የነበረው ነገር ሁሉ አንድ ላይ አድርጎ የተጨናገፈ ትውልድ ከመሆንም አልፎ የምትቀጥለው ኢትዮጵያ በትራፊ ትውልድ የተመራች ነው ሳየው። አብዛኛው ተሰደደ፣ ብዙ ሞተ፣ በየሀገሩ ብዙ ደረጃ የደረሱ ሰዎች አሉ። ሁሉም ግን traumatized ሆኗል በዛ ነገር፣ በደረሰበት ቁስለት ህልሙን ያጣ ትውልድ ሆኖ እስካሁንም በዛ ትውልድ ውስጥ የነበሩ ሰዎች ብሶትና ግትርነት ታይባቸዋለሽ። የሆነ ያልተዘጋ ሂሳብ ይዘው የሚዞሩ ሰዎች፣ መጽሐፋቸውንም ስታነቢ በጣም ከጥቂት እንደነ ህይወት ተፈራ አይነት መጽሐፎች ካልሆኑ በስተቀረ still ራስን ልክ የማድረግና ሌላውን የመወንጀል ያልተዘጋ ሂሳብ ምልሽ ለዚህ ነው። ጽፈው እንኳን የማይወጣላቸው፣ እየሞቱ እያረጁ እንኳን አሁንም በየቦታው በየቤተ እምነቱም በየፓርቲውም በየቦታውም በየድርጅቱም ስታይ ያ የዛ ትውልድ ያ ዘመን ብዙ ሰዎችን ጨረሰ በሞት።
ከዛ የቀረው
በጣም እንግዲህ ስናነብም ስንሰማም ያ ሁሉ ሰው ቢተርፍ ኖሮ ከዛ መተላለቅ ሁሉም በተነሳበት ግለት ሀገርን የመገንባት እድሉን ቢያገኝና መሪ ብናገኝ ወይም ትክክለኛ ideology ወይም እንግዲህ በዓለም የለውጥ ንፋስ ውስጥም ወደ ትክክለኛው አቅጣጫ ብንነፍስ ኖሮ ምን ሊፈጠር ይችል ነበር?
እድሉን ቢያገኝ
እድሉና የነቃ ትውልድና በቂ የ elite ወይም ደግሞ የልሂቅ አቅም ያላቸው ሰዎች ኖሮውን ስለማያውቁ ሲሆን ሲኖረን እድሉን ቅድም ያልነው fractured ና canceling narrations ወይም የተሰባበሩና እርስ በርስ የሚጠፋፉ ትርክቶችን በመያዝ ውስጥ ገብተን በጦርነትም በከተማ ሽብርም በተለያየ መንገድም ያ ትውልድ በብዙ መንገድ ባከነ። የቻለውም ላልመለስ ብሎ ጥሎ ሄደ። እንግዲህ ለረጅም ጊዜ መሪነቱንም ለወታደር ላይ ማለት ነው፣ ታች ያለውንም ደግሞ ለጉልበተኛ፣ almost በጉልበትና በጠመንጃ ነው አገሩ በሀሳብ ተጀምሮ በጉልበትና በጠመንጃ ወደ መመራት ደረጃ ውስጥ። እንግዲህ በዚህ ውስጥ ብዙ ስራ አልተሰራም እያልኩ አይደለም። አገርን የመጠበቅ እነዚህ ሰዎች በገባቸው መጠን እዚህ በስልጣን ላይ የቀሩትና የተቆጣጠሩት ሰዎች እነሱ ልክ ባሉት መንገድ ቅድም እንዳልሽው አብዮታዊት ኢትዮጵያ በኋላም ህዝባዊት ኢትዮጵያን እነሱ በመሰረቱት መንገድ ግን ሀሳብ ላይ ተሰርቷል ልንል ግን አንችልም። ምክንያቱም የሚያስበውን ትውልድ አጥፍተሽ ሀሳብ ማረፊያ ስለሌለው ሰው የለም። ሰው ስለሌለ ተቋማትም ጥሩ ናቸው ለማለት ይከብዳል። ስለዚህ ከዛ ቀጥሎ የመጣው አገርን የመራውም ወደ እዚህ ክፍተት ውስጥ የገባውም ማህበረሰብ ወይም group ከዛ የተረፈ ትውልድ ነው። እንግዲህ አስቢው፣ ያ ሁሉ ጠፍቶ ሸሽቶ ምን ሊተርፍ ይችላል ብለሽ ስታስቢ እሱ በጉልበት የተረፈውን ካስወገደ በኋላ እንደገና ደግሞ አዲስ ለውጥ ሲመጣ እንትን ነው ይመስለኝ እኔ፣ በቃ እንዴት አድርገሽ ነው ቤት ውስጥ ያለ እቃ ሁሉ ተሰባብሮ ቤቱ ባዶ ሆኖ እሱን አጽድተሽ እንደገና ቤቱን furnish አድርገሽ ቤት ቤት ለማድረግ የሚወስደው ጊዜ አለ ምናምን አለ። ከዛ ሌሎች ብዙ የፖለቲካ interest ኦችና ያው የምናውቀው ያለፈው 27 30 ዓመት ውስጥ የነበረው ነገር አለ እና ይሄ የነቃ ትውልድ ጠፍቶ ከዛ የተኛ ትውልድ፣ የፈራ ትውልድ የምንለው ወይም ደግሞ እኔ የሚል ትውልድ የዛ ውጤት የፈጠረው አገሪቱ ላይ ያለው የ political atmosphere ኡ ወይም ደግሞ የፖለቲካው landscape ና እንትኑ እንዳለ ሆኖ በትውልድ level እያወራን ስላለ ነው፣ እንዴት ይፈጠራል የሚለው ጥያቄ ስላለ ነው። እና አሁን እንግዲህ ያለፉት 10 ዓመት፣ 7 8 ዓመት የሆነ አይነት መንቃት ተፈጠረ እንበል። ያኛውን ቁስለቱ ምናምን ያለው ጥግ ጥጉን ከያዘ በኋላ ወይም የራሱ ወደ ኑሮ ካተኮረ በኋላ ሌላ ደግሞ የሚጠይቅ ትውልድ ተነስቷል ብዬ አስባለሁ። ግን እንደ 66ቱ አይነት ትውልድ ነው ብዬ አላስብም። በጥሩም በመጥፎ፣ በመጥፎ በፍጹም sacrifice ላይ እና በዛ መጠን ያኛው ትውልድ በነበረው የእውቀት ረሃብ፣ የአቋም ጥንካሬ፣ ለአገር ራስን ለወገን የሚለው ነገር ቢደገም ደስ ይለኛል። ግን I doubt፣ ፈራለሁ። ግን በሌላ በኩል እንደዛኛው ትውልድ ግትር ያልሆነ፣ የሌላውን መስማት የሚፈልግ፣ አብሮ መኖር የሚያዋጣ መሆኑን የሚያምን፣ ለቴክኖሎጂ በጣም ቅርብ የሆነ፣ ለዓለም ነገር በዓለም global በሆነው ነገር እንትን ያለ፣ በግሉ ማሸነፍ በጋራ ለማሸነፍ ቁልፍ ነው ብሎ የሚያምን፣ ያኛው በጋራ አሸንፈን ነው፣ በግል ማለት ወንጀል ሁሉ ነበር አደል? ብዙዎቹን ስታይ የግል ጫማ እንኳን መቀየርሽ ያለ ህዝባዊነት በዛ level collective ነበር ያ ትውልድ። በጣም ከባድ ነው። የዛ ትውልድም አንዱ ውድቀት ለቡድን በነበረ ታማኝነት ውስጥ ብዙ ሳይጠየቁ አንዳንድ ነገሮች እንትን ማለታቸው ነው ብዬ አስባለሁ።
ማለፋቸው
ይሄኛው ትውልድ ደግሞ collective የሆነ የጋራ ነገር ይኖረው የሆነው ብዬ እሰጋለሁ አንዳንዴ። በግል ግን ያለው ጥንካሬ፣ ጠያቂነት፣ ፈላጊነት፣ እንደ individual ያላቸው curiosity፣ ለማደግ ያላቸው ነገር፣ ትልልቅ ነገር own ስትቀጥሪያቸው እንዴ እኔ ከአንቺ የተሻለ እኔ ራሴ own አላረግም ብለው የሚያስቡ ልጆች ናቸው። በአንድ ስራ ማያምኑ፣ በጡረታ ማያምኑ ይሄ እንግዲህ ይሄም ነው የ collective ወይም የጋራ እንትን ተስፋ እንዲያደርግ የሚያስፈልገው። ይሄ አሁን ያለው system እንዲወድቅ ከተለያየ ቦታ የተነሳው አብዛኛው ወጣቱ ነው። በቃ አፈነው ምን ማለት ነው? ለ personal expression ወይም እንደ ግል ህልሜን አሳክቼ የምኖርባት ሀገር አደለችም ወደሚለው ጥልቅ እምነት ውስጥ ሲገባ ተሰብስቦ at least ለግሌ የሚፈለገኝን ነገር በግሌ ማምጣት ስለምችል በጋራ እናምጣው እስከሚለው የተስማማ ትውልድ ነው። ግን የጋራ ጠላት በሌለው ጊዜ በጋራ መቆም የሚችል፣ ይሄ ቅድም ያልነውን የጋራ narration፣ የጋራ ሀገር፣ የጋራ መንግስት፣ የጋራ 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 የሚለውን ነገር እንደዛኛው ትውልድ ለጋራ ትርክት ይነቃል ወይስ በግል ትርክቱ እየተቆራቆሰ ነው አሁን የሚቀጥለው? በጣም ስለዚህ ምንድን ነው እሱ በዚህ level መረዳት ያለን ሰዎች ያላቸው ሰዎች ይሄንን ትውልድ እንደ ድሮ ትውልድ ስላልሆነ አይሆንም ከማለት ይልቅ የተሻለ advantage እንዳለን በማሰብ አሁን ያለው ትውልድ ለራሱ ራሱ ስለሚያውቅበት ለጋራ የሚለው ላይ ብንሰራበት ሁለቱ አንድ ላይ ሲጣመር ጥሩ ሀገር መፍጠር ይቻላል። በጣም brilliant የሆኑ ወጣቶች ናቸው ኢትዮጵያ ውስጥ ገጠርም ከተማም ያሉት፣ ለብዙ ነገር exposed ናቸው። አገር አይወዱም የምንላቸው አይደሉም። አገርን በጣም ይወዳሉ። ግን አገሬ ለእኔ ብለው ነው የሚያስቡት እንጂ እኔ በሌለውበት አገር የሚባለው ነገር ሌላ ሀገር ሞልቶ የለ ወይ የሚል እንደ ድሮ አገር በጭፍኑ አይደለም። መጥፎ ነው ብዬም ደግሞ አላስብም እኔ።
ልክ ነው።
በቃ ለእኔ ቢዝነስ የማያሰራኝ ከሆነ ይሄ ሀገር፣ እኔ ለፍቼ ጥሬ የሆነ ሰው የማልሆንበት ሀገር ከሆነ አገሬ ነው ብዬ ለምን አስባለሁ? ዘሬ፣ ሃይማኖቴ፣ ጾታዬ፣ ይሄ ሁሉ ከባድ ጥያቄዎች ናቸው። የተማርኩት፣ የምሰራው ስራ፣ ideological view ዌ space ካልሰጠኝ አገሬ ነው ብዬ ልሞትለትም ቀርቶ ልቆጥረውም አልፈልግም። ይሄ ከዛኛው ትውልድ ጋር huge የሆነ የ paradigm ወይም ደግሞ የአጠቃላይ እይታ ለውጥ ነው። ስለዚህ አሁን መንግስትም ቢሆን company ዎችም ቢሆኑ መጀመሪያ ሰውም ሲቀጥሩ ይሄንንም generation ሲይዙ ለእኔ ብሎ እንደሚመጣ እንደ ወንጀል መታየት የለበትም። በቃ it's the new normal ነው። ለእኔ የሚለውን በማርካት ለእኛ የሚለውን መፍጠር ውስጥ፣ ምክንያቱም እኛ ስንኖር ነው እኔ የምኖረው የሚለውን እንዲያምኑ የእኛ ስራ ብዙ ያስፈልገዋል ትውልዱ ብዬ አስባለሁ። እንደዚህ አይነት ትውልድ ከፈጠርን already ያለውን የግለሰባዊ ንቃት ወደ ማህበረሰባዊ ንቃት መቀየር ግን ያስፈልጋል። ይህን የሚሰሩ ደግሞ ሰዎች ለዚህ committed የሆነ elite የምንለው እንደዚህ አይነቱን ነው። At grand scheme of things ማለት በትልቁ picture ላይ የሚሰሩ ሰዎች ናቸው። ቅድም ምናልባት ያላልኩት እንጂ የሆነ የስም ግንባታ አይደለም elite ነት። እና አሁን በዘርም ይሁን በሃይማኖትም ይሁን በተለያየ ነገር elite የሚባለው ሰው እንደገና ነኝ ወይ ብሎ መጠየቅ እና ትልቅ technocrat ወይም ደግሞ ትልቅ technician elite አይኮኑም። Elite ነት ሌላ brand ነው ብዬ ነው የማስበው። ትልቁ picture ላይ የሚሰሩ፣ የሀገርን ቀጣይነት የሚያረጋግጡ፣ የትውልድ benefit ላይ concerned የሚሆኑ፣ መሀሉን ቦታ ላይ ያለ ታርጋ ለመኖር comfortable የሚሆኑ ሰዎችን አስባለሁ።
ዶክተር ምህረት፣ ብዙ ጊዜ ስለ ተቋማት ይወራል። በተለይ ከለውጡ በኋላ አገራዊ ተቋማት ምን ያህል አቅም እንዳጡ ወይንም ያለፈው የፖለቲካ ኃይል ይዟቸው እንደጠፋ መመልከት የሚያስቸግር አይመስለኝም። እና ብዙዎች ስለ ጠንካራ ተቋማት አስፈላጊነት ይገልጻሉ። ይህን ሁለታችንም የምንስማማበት ይመስለኛል። ምህረት፣ እንዴት ነው ተቋማት የሚፈጠሩት? ልሂቃንስ እንግዲህ ይሄ የተመረጠው መንግስትም አንድ ፈተና ይመስለኛል። ከጠንካራ ተቋማት ያስፈልጋሉ ስላለን ብቻ ሳይሆን እንዴት አዎ፣ እንዴት ልንፈጥራቸው እንችላለን?
ብልሃቱ
እንዴት ሊገነቡ ይችላሉ? መሪዎችስ፣ የተቋማት መሪዎችንስ እነኚህን ተቋማት ወደ አንድ ደረጃ ሊያሻግሩ በሚችሉበት መንገድ እንዴት መቅረጽ ይቻላል? አንደኛው ጥያቄ ነው። ከዚሁ ጋር ግን አብሮ ቢያያዝ ጥሩ የሚመስለኝ ይሄ ስለ ግለሰባዊ ብቃት አንዳንድ ነገር ወይም ደግሞ ስለ merit አንዳንድ ሀሳብ ብትሰጥበት በጣም ደስ ይለኛል። ምክንያቱም ይሄ የቡድናዊ ባለመብትነት አሁን ከስርዓቱ ጋራ የስርዓቱ ዋና መሰረት ሆኖ እናየዋለን። ስርዓቱ በዚህ አይነት መንገድ የተዋቀረ ሆኖ እያለ ይሄንን በብቃት ላይ የተመሰረተ የተቋማት መሪዎችን የማፍራት ወይም በተቋማት ውስጥ ሊሰሩ የሚችሉ ብቃት ያላቸው ሰዎችን እንዴት ማደራጀት ይቻላል የሚለው ትልቅ ችግር ይመስለኛል እና እሱ ላይ ሀሳብ ብትሰጥበት።
ልክ ነው። አዎ፣ እንግዲህ ምንድን ነው ብቃት ወይም merit የሚለው ብቃትን ብቻ ሳይሆን ባህሪንም ይጠቀልላልና እንዳልሽው ግላዊ ማንነት ወይም የአንድ ሰው የብቃትና የባህሪው ልክ ነው merit ን የሚያሰጠው። በባህሪው የተበላሸ ሰው የችሎታ ብቃት ስላለው merited ላይሆን ይችላል፣ ወይም ደግሞ ለዛ ብቁ ላይሆን ይችላል። ስለዚህ የባህሪ ብቃትና የችሎታ ብቃት ታይቶ እንግዲህ እነዚህን ሁለቱንም ነው ያፈራረስናቸው። የችሎታ ብቃትንም የችሎታ ሚዛኖችን በማፈራረስ ሚዛን በሌለበት ቦታ ልኬቱ አይታወቅም። የባህሪ ብቃትንም የባህሪ ግድፈትን tolerate የሚያደርግ አንዳንዴም promote የሚያደርግ ነገር በመፍጠር ወይም ደግሞ ለአንዱ ዱላ ለሌላው ከዘራ የሆነ system ን በመፍጠር አንዱ ሲሰርቅ ተመርኩዞት አንዱ even የሰረቀ ሲመስልም ተደብድቦበት አይነት ዱላዎች ስላሉ እነዚህ የ merit system ወይም ደግሞ በብቃት ላይ የተመሰረተ የተቋም ግንባታ በቃ ምንም መተኪያ የለውም። እንግዲህ ይሄ ብዙ ሰው ያስከፋል፣ ብዙ ሰው ያራግፋል። እንግዲህ አስጨናቂ ነገር ነው የሚሆነው። አንድ ያበጠ ቁስል ያው ሁሌ ከሚያም አንድ ጊዜ ተከፍቶ ውስጡ ያለው ነገር ወጥቶ ተስተካክሎ መድኃኒት አግኝቶ መዳን ነው የሚሻለው እንጂ ያ ነገር ስለተውሽው ወደ አጥንት ወደ ሌላ ህይወትን ወደ ማስጋት መሄዱ አይቀርም። የእኛም ሀገር ኮርስ ከዛ ይለያል ብዬ አላስብም። ይህ ሰዎችን እንግዲህ እየነጠሉ በማንነት ወይም በምናምን attack ማድረግ ሳይሆን ባለፈው system ውስጥ የነበረው ሰው ሁሉ ብቃት የለውም የሚል ደብዛዛ ወይም ደንዛዛ ነገር ውስጥ መግባት ሳይሆን በዛም ውስጥ ሆነው በጣም ብቃትም ባህሪም ኖሯቸው ግን ትልቁ system ኡ ስለታፈኑ ሊሰሩ ያልቻሉ ብዙ የአገር ባለውለታዎች በዛም ሂደት ውስጥ ብዙ ስራ የሰሩ ሰዎች እንዳሉ አንዱ መረሳት የለበት። ሌላ ደግሞ black and white አይደለም። አንዳንዱ ሰው የችሎታ ብቃቱ ሰማይ የደረሰ ነው፣ ግን ባህሪው ተበላሽቷል። ባህሪውን አስተካክለን redeem ማድረግ ይቻላል። አንዳንድ ሰው ባህሪው ወርቅ ነው፣ ግን ምንም ውስጥ ሲገባ ችሎታ የለም። በማሰልጠን በማስተማርና በማገዝ ያንን ባህሪ አውጥተን ከምንጥለው ብናረግ ይሄ gray ነው። ያንዳንዱ በሁለቱም መሀል መሀል ላይ ሆኖ ትንሽ ትንሽ ብትጨምሪለት ጥሩ የሚሆን ሰው አለ። ስለዚህ አሁን ይሄ አጽድቶ በሌላ የመተካት የሚባለው ነገር አይሰራም። ምክንያቱም ያጸዳሽውን የምትልክበት ቦታ ያኛው ደግሞ መጥቶ ከሌላ environment ስለማይመጣ ያለን ነገር limitation አልሰራም፣ ተሞክሯል።
ከዚህ በፊትም ብዙ ጊዜ አልሰራም እንዲህ አይነት።
እያጸዱ ወይም እያራገፉ መተካት በ100% ደረጃ አይሰራም። ግን inevitable በሆነ በቃ ሊቀር በማይችል መንገድ መተካት ወገድም በዩ በ positive sense ኡ ወይም ደግሞ ወደ ሌላ ቦታ መዛወር ያለበት። አሁን እንግዲህ ይህን ስናወራ የመንግስት ቢሮዎችን የመንግስት ባለ ምናምን የምናስበው አይደለም። ተቋም የሚለው ነገር የእምነት ተቋማትን ብንወስድ አሁን የመንግስት ስራ አይደለም። ከመንግስት የባሰ የብቃት እጦት በባህሪም ይሁን በችሎታ ያለው እምነት ተቋማት ውስጥ ነው ሁሉም ጋር። ይሄንን እንግዲህ መንግስትና የሀገሪቱ ፍርድ ቤት የሚሰራው ስራ አይደለም። እምነት ተቋማት ይታደሱልን ስንል የእምነት ተቋማትም ይታደሱልን እያለ ነው ሰው። አሁን እኔ ከመንግስት ላይ ትንሽ defocus አድርጌ መቆየት የምፈልግበት ምክንያት ትልቁ ስራ እዛ ስላለ፣ ግን ሌላው እንዳይሰራ ሁሉም ጣቱን ወደዛ እንዳይጠቁም የእምነት ተቋማት በጣም ብዙ ስራ አለ። እሱ እንዴት ማን ይስራው? አሁን መንግስትስ እሺ በ mandate ም በምንም በህግም አድርጎ ራሱን እንትን ያሉት የእምነት ተቋማትስ እንዴት? የኔ ብዙ አልማጭ ምዕመናን እምላቸው አሉ። አልማጭ ምዕመናን የምለው ምን ማለት ነው? በጣም ብዙ መስራት እየቻሉ ወደ መሪነትም መምጣት እየቻሉ ወደ መሪነትም ሳይመጡ የሚያዩትን ነገር እግዜር ዝም ካለው እኔ ምን አረጋለሁ ብለው እያዩ እንዳላየ የሚሆኑ ሰዎች በጣም ታሪካዊ አደራ አለባቸው። በሁሉም ቦታ በሚሰሩበት መስሪያ ቤት ውስጥ ትልልቅ መስሪያ ቤት እያስተዳደሩ ትልልቅ ገንዘብ እያንቀሳቀሱ በእምነት ተቋማቸው ውስጥ በድርጅታቸው ውስጥ ያ ነገር ለአንድ ወር ቢሰራ ድርጅቱን ሊያከስረው ብቻ ሳይሆን ሊያወድመው እንደሚችልም እያወቁ ኃላፊነታቸው እንደሆነ የማያስቡ ቆብ እየቀያየሩ የሚኖሩ ሰዎች ገብቶሻል። ትልልቅ ነገር እያስተዳደሩ ብዙ ሰዎች ያሉ ይመስለኛል። ስለዚህ የእምነት ተቋማትን ማደስ ስራ የተበላሹት መሪዎች ሊሰሩት አይችሉም። አበላሽም አስተካካይም መሆን ከባድ ነው። ግን በሁሉም እምነት ተቋማት ውስጥ በጣም intelligent የሆኑ ለእምነታቸው በጣም committed የሆኑ፣ በባህሪም በብቃትም ያላቸው ሰዎች፣ concerned citizens እንደሚባለው ለአገር concerned ምዕመናንስ ወይም ደግሞ ያገባኛል ባይ አማንያን በተለያየ ቦታ ላይ ገብተው እምነትን doctrine ኑን አይደለም የሚቀይሩት፣ የእምነቱን ቀኖና አይነኩም፣ እሱ ችግር ስለሌለበት። ግን ብቃት የሌላቸው፣ የባህሪና የችሎታ ግድፈት ያለባቸው ሰዎች ያበላሹትን ተቋም በማስተካከል ደግሞ በመሰለሽ ጥሩዎቹ ሰዎች እዩኝ እዩኝ ስለማይሉ፣ እንደዚህ አይነት አተካሮ ውስጥም ስለማይገቡ፣ እነዚህ ድምፅ አልባ የሆኑ ብቃትም ባህሪም ያላቸውን መሪዎች ወደ ቦታቸው እንዲገቡ እንዲመጡ የማገዝ ኃላፊነት አለ። በዛ መንገድ ተቋማት ይስተካከላሉ። በተቋማት ውስጥ I think እኔ ሶስት ነገሮች አሉ በሰው ደረጃ። አንደኛ ባለሙያ ብቻ የሚሰራው ስራ አለ። ሁለተኛ ምሁር intellectual፣ የቅድሙ ይሄ expert የምንለው ባለሙያ፣ የባለሙያ ስራ አለ፣ የምሁር ስራ አለ። ሶስተኛ የመሪ ስራ አለ። መሪ ምሁርና ባለሙያ መሆን አይጠበቅበት። ባለራዕይና የመሪ ብቃትና ክህሎት ነው የሚጠየቀው። ተቋማት የሚፈርሱት ወይ መሪ ወይ ምሁር ወይ ባለሙያ ሲያጡ ነው። ባለሙያ ሲያጡ የችሎታ ድሃ ስለሆኑ ምንም አይሰራም። ከላይ ይወራል፣ ታች nothing። የምሁር እጦት ሲሆኑ ራዕይ ያለ እንዲህ ይደረጋል ተብሎ በትልቁ ይወራል። ያንን ግን ወደ ፕሮግራም መቀየር የሚችሉ ሀሳብ አድርገው ለባለሙያዎቹ ሊገባ በሚችል መንገድ አስተርጓሚ ስለሌለ ላይ ያለውና ታች ያለው አይግባባም። Of course መሪ ከሌለ ድርጅቱ ወዴት እንደሚሄድም አይታወቅም፣ ወይም ተቋሙ። ስለዚህ በሁሉም ተቋማቶች ውስጥ፣ በተለይ በመንግስት ተቋማቶች ውስጥ ባለሙያ ባለሙያ ነው። የተሰጠውን ነገር ወደ ውጤት ቀይሮ ማሳየት አለበት። ምሁር የምንላቸው ሰዎች፣ እነኚህ intellectual ኦቹ ደግሞ ራዕዩን ወደ ፕሮግራም መቀየር የሚችሉ ሰዎች፣ articulate ማድረግ የሚችሉ ሰዎች። መሪዎች ብዙ ጊዜ ትልቁን ነገር ተነግረው አስጨብጭበው ከዛ በኋላ እነሱን ተቀብለው ያን ሀሳብ ወደ ፕሮግራም የሚቀይሩ ሰዎች ከሌሉ ታች የሚወርድ ነገር አይኖርም። ሰው ባለፈው እንዲህ ተብሎ አልነበረም እንዴ? ግን ያን የተባለውን ማን ወደ እንትን ያድርገው? ስለዚህ መሪ የሚባሉት ራዕይ ላይ፣ እነኚህ ምሁራን intellectual ኦች ደግሞ ፕሮግራሙን፣ ያንን ራዕዩን ወደ ፕሮግራም፣ እነኛ ደግሞ ወደ ፕሮጀክት ቀይረው ሰው አፍ ውስጥ የሚገባ፣ ኪስ ውስጥ የሚገባ ነገር የሚያደርጉ። አሁን በዚህ ብታዩ ብዙ ተቋማቶቻችን አንዱ ወይም ሁሉም ቦታ ላይ ብዙ ውድቀት አለው። Even አሁን በባለሙያ level እንኳን የማይችሉ ሰዎች ባለሙያ ተብለው ይቀመጣሉ። ልክ ሹመት ሆነ፣ ባለሙያነትም ሹመት፣ ምሁርነትም ሹመት፣ መሪነትም ሹመት ሊሆን አይችልም። Only ሹመት መሆን የሚችለው ነገር መሪነት ነው። ምክንያቱም የራዕይ ውድድር ስለሆነ የዲግሪ ውድድር ሊሆን አይችልም። ግን ወደ ባለሙያነትና ወደ ምሁርነት፣ ወደ intellectual ነት፣ ወደ technocrat ነት whatever የምንለው ጋ ስንመጣ የችሎታ እንትን ከባድ፣ ወደ ላይ የሄድሽ ቁጥር የባህሪ ጉዳይ በጣም important ነው። ወደ ታች የሄድሽ ቁጥር ደግሞ የችሎታ ጉዳይ በጣም important ነው። ሁሉ ጋር ግን ሁለቱም ያስፈልጋሉ። ስለዚህ አሁን የእምነት ተቋማት አንድ ነው። የማህበረሰብ ተቋማት አሉ። እድር በዩ፣ እነኚህ civic societies፣ የሴቶችን፣ የህጻናትን፣ የደንበኞችን፣ የሸማቾች። አሁን እኛ ሀገር ቢዝነስ ተቋም ነው፣ ግን ቢዝነስ ውስጥ ያለውን mess እኔ ከመንግስት ውስጥ ካለው mess ይበልጣል ባይ ነኝ። ብዙ mess አለ። አገርን ደግሞ ምንበላውን፣ ምንጠጣውን፣ ምንለብሰውን፣ ምንሄድበትን መንገድ ሁሉ ነገር በዛ ተቋም ውስጥ ስላለ ጠንካራ የሸማቾች ተቋም ኖሮ አሁንም ያገባኛል ባይ ሸማች እስከሚነሳ ድረስ የሻጮች እንትን ይስተካከላል ብዬ አላስብም። የ business community ውን challenge ሌላም ሀገር እንዳለው ምንበላው ጥሩ ነው፣ ምን የሚመጣልን ነገር ልክ ነው፣ ዋጋውን እንደፈለጉ ማድረግ ይችላሉ፣ ሲፈልጉ ይይዛሉ፣ ሲፈልጉ ይለቃሉ፣ expiry date ይቀይራሉ ምናምን የሚባለውን ነገር ጨምረሽ አጠቃላይ ግን የሸማቹ ህይወት፣ እነኚህ የሸማቹ ድምፅ ጠንካራና ትክክለኛ ከሆነ መንግስትም ህግ እንዲያወጣ ሸማቹም አደብ እንዲገዛ በማድረግ የዚህ የቢዝነስ ተቋማትን ቅርጽ ማስያዝ የሚለው ሂደት ነው። የፖለቲካ ተቋማት ፓርቲዎችን ጨምሮ ምናምን ሌላ ተቋም ነው እሱ፣ መንግስት ልንለው አንችልም። አንድ ጊዜ አንድ ሰው ከገጠር ዘመዳቸው ደውሎላቸው፣ እሳቸው የእምነት መሪ ናቸውና እንደው ስራ ፈልጉልኝ አዲስ አበባ ብሏቸው፣ እንኳን ለአንተ ላልተማርከው ዲግሪ የያዙትም ስራ አላገኙም ሲሉ፣ እንደው እርስዎ እምነት ተቋማት እንደሆነ ነገር ያጡልኛል አለ። እና ሰውየው ሁሉ ነገር ቢጠፋ የእምነት ተቋም ውስጥ ገብቶ የሆነ ነገር መሆን የሚቻል መስሎት ነው። ያው እምነት ተቋሙን የማልናገረው አስፈላጊ ስላልሆነ ነው። ሁሉም ውስጥም ስላለ ይሄ አይነት ዝንባሌ። ፖለቲከኝነትም እንደዛ ነው። ሌላ ነገር እያንዳንዱ ፖለቲከኛ በሌላ ነገር የተሳካለት ሰው መሆኑ እንኳን መፈተሽ ሊኖርበት ያስፈልጋል። በምንም ነገር ያልተሳካለት ሰው በፖለቲካ እንዴት ሊሳካለት ይችላል? Merit እንትኑ እዛ ውስጥም የለ። ፖለቲካ በሌላ ነገር ያልተሳካላቸው ሰዎች ማከማቻ መሆን የለበትም። ይሄ እምነት ተቋማት ውስጥ በጣም ይታያል። የፖለቲካ ተቋማት ፓርቲዎችን ጨምሮ በጣም ይታያል። በተወሰነ extent የመንግስት ተቋማት ውስጥ ይታያል። ስለዚህ ተቋማት የምንላቸውን ነገሮች ሁሉ ጊዜ የመንግስት ተቋማት ብለን ደግሞ sub classify አድርገን ልናወራ እንችላለን። የጤና ተቋማት፣ የ military ተቋማት፣ የትምህርት ተቋማት እያልን እነዚህን ደግሞ ልክ እነዚሁ ቅድም ያስቀመጥናቸው በባለሙያ፣ በምሁርና በመሪዎች ነው የሚሰሩት።
በምሁራን
እነዚህን ሰዎች እያመጣን ማምጣት ያስፈልጋል። ለዚህ ግን መጨረሻ ያነሳሽው ነጥብ ነው ቁልፉ፣ merit። አየሽ፣ አንዱ ሰው አለን ወይ ይሄን ሁሉ ሊሞላ የሚችል merit ያለው ነው። Merit absolute አይደለም። ካለን የተሻለው ማለት ነው። በምናውቀው መጠን ዘሩ፣ ሃይማኖቱ፣ ጾታው ምናምኑ factor ሳይሆን ችሎታው ላይ ሆኖ ነው ወይ ያሉት ካሉት ነው። አሁን እኛ ባለን እንኳን ብንሰራ የሚመጣው ለውጥ ትልቅ ነው። አሁን እኛ በአንድ ጊዜ የአሜሪካንን ወይንም ደግሞ የጃፓንን አይነት meritocratic system ልንፈጥር አንችልም፣ ሰውም ስለሌለ። ሌላው እዚህ ጋር የሚመጣው መሰለሽ ከ merit ጋራ ከእናት ሀገር ፍቅር አባዜ መላቀቅ አለብን። ብዙ ቦታ ላይ አንዳንድ ዝግጅቶች ሲዘጋጁ ምግብ በብዙ ዋጋ ገዝተው የሚበሉ ሰዎች የሰው እውቀት ግን በነፃ መቦጥቦጥ ይፈልጋሉ። ይሄ በጣም አስቀያሚ ነገር ነው። በጣም ከፍተኛ ባለሙያዎችና ምሁራንን ተቋማት suck ማድረግ የሚፈልጉ ከሆነ በየቦታው የሚያባክኑትንና ህንጻ በመጠፍጠፍ በተለያየ ነገር ውስጥ የሚያባክኑትን ነገር ቀነስ አድርገው እነዚህን ሰዎች እየገዙ መውሰድ አለባቸው። እና ትልልቅ ፕሮጀክቶች ሲሰሩ በእናት ሀገር ፍቅር ሳይሆን በባጀት ይሰራሉ። ግን ሰዎችን ደግሞ ስትፈልጊ በእናት ሀገር ፍቅር አይሰራም። ምክንያቱም እነዚህ ሰዎች ይዘው የሚያመጡት ነገር በጣም ውድ ዕቃ ነው ብለን ማሰብ አለብን። ለባለሙያም፣ ለምሁርም፣ ለመሪም የሚያስከፍለውን ዋጋ financially ም እንኳን merit ና finance ን መለያየት አትችይም። ለምንድን ነው ሁሉ ሰው ወደ አሜሪካ የሚተመው? አሜሪካንን ስለወደደ ነው? በቃ ገንዘብ አለ።
ገዢ ስለሆኑ።
ሌላ ስኬት ለራሱ ለእኔ የምፈልገውን ነገር ለምንድን ነው የዓለም ምሁራን ሁሉ ወደዛ እንትን የሚሉት? እነሱ አንድ አይን የሚገባ ነገር ካገኙ አድነው ለምንድን ነው እንዴት ነው የሚያስቀሩት እዛ ወስዶ ስትይ they pay። እና merit ን በ free service ልናመጣው አንችልም፣ ወይም ደግሞ በ under payment ም ልናመጣው አንችልም። በቃ የሚያስከፍለን ዋጋ መቼም ከአቅማችን በላይ አይባልም። ልክ እንደ ቅድሙ የሚደረገው ነገር ተቋም ማለት ባለሙያ፣ ምሁርና መሪ ያለበት structure ከሆነ ከ physical structure ወደ human structure፣ ከቁሳዊ ተቋም ወደ ሰብአዊ ተቋም ኢንቨስትመንታችንም shift ማድረግ ይጠይቃል ማለት ነው።
እንደውም ይሄኛው ወደሚቀጥለው ይወስደናል። ከኢትዮጵያ ውጪ የሄዱ ባለሙያዎች ያሉበት ሀገር ዲያስፖራው ብዙ ለውጥ ሊያመጣ ይችላል ብለን ካሰብን፣ እንደገና ደግሞ ሴቶችንም እዚህ ውስጥ ጨምረን የሀገሪቱ አብዛኛው ክፍል ወጣት ነው በሚባልበት ደረጃ ይሄንን እነዚህን አስተባብሮ ማህበረሰቡን በእመርታ ደረጃ ሊለውጥ በሚችል መንገድ ወይም ሊለውጥ ወደሚችል ኃይል እንዴት መቀየር ይቻላል የሚለውንም አብረህ ብታየው።
እንግዲህ ምንድን ነው እሱ ቅድም በመሪ፣ በባለሙያና በምሁራን level አየነው እንጂ የተቋማትን ግንባታ እነዚህን በ merit ና merit ኣቸውን ደግሞ ወይም ደግሞ ብቃታቸውን ደግሞ ባለን አቅም reward በማድረግ ወይም ደግሞ ያንን ነገር recognize በማድረግ፣ በመክፈልም፣ በእውቅና በመስጠትም፣ ቦታ በመስጠትም መያዝ የሚለው እንዳለ ሆኖ በሌላ angle ደግሞ ስታዩ ማህበረሰብን በብዙ መንገድ የሰነጣጠቅሽ ማየት ያለብሽ። አሁን ለምሳሌ ዝም ብለሽ በሴት በወንድ በጾታ ስታስቢው really system ኡ ይሄ fair ነው ምናምን የሚለውን ነገር እንዳለ ትተነው ግን ለራሱ አውቆበታል ወይ? አሁን አንድ በጣም ጥሩ ልትሰራ የምትችል qualified የሆነ ሴት እያለች ባለው የዚህ የጾታዊ bias ወይንም ደግሞ ችግር ምክንያት አንድ በጣም በ qualification ም በብቃትም በታማኝነትም ያነሰን ሰው ወንድ ስለሆነ system ኡ በ default እዛ ቦታ ቢያመጣ አንድ እሱ ነው። ሁለተኛ ነገር ደግሞ ያኛው ሰውዬ መጥቶ ወንዱ ሲሰራ፣ ሲመራ ወይም ሲሄድ ባለበት ጊዜ ለጥ ሰጥ ብሎ የሚገዛው ክፍል ብቁ የሆነች እና በባህሪም የተሻለ ለእነሱም ልታስብ ለውጤታማነቱ የምትሆን ሴት ስትመጣ ግን ያንን recognize አለማድረግና የመለገምና የ resist የማድረግ ነገር system ኡ ራሱን እየገደለ እንደሆነ አያስብም። ስለዚህ አንዱ loss ይሄ ያለንን ሀብት በተቀመጠበት ፓኬጅ ምክንያት ያለመጠቀም ምን ማለት ነው? ያው ፓኬጅ ወንድ ውስጥ ሆኖ ብናገኘው ቀይ ምንጣፍ አድርገን የምንቀበለውን ያንኑ ፓኬጅ ሴት ውስጥ ስናገኘው ምን ያህል excited ሆነን ምን ያህል willing ሆነን እንቀበላለን። ይሄ የራሳችን ጥፋት ነው። ድህነታችንን ከማስቀጠል ውጪ ምንም ሌላ ሊሰጠው የሚችል ስም የለውም። ዘርንም በተመለከተ እንደዛው እኛ even ዘር ስል አሁን ባለው ሁኔታ actively የሚፋጩትን መሀል ያሉትን ዘሮች ብቻ ሳይሆን ኢትዮጵያ አንዱ ትልቁ ጉዳቷ በቤንሻንጉል፣ በጋምቤላ፣ በሶማሌ፣ በአንዳንድ ቦታዎችም በትልልቅም በ size ማለት ነው ብሔረሰቦች ውስጥም ያሉ ሰዎቻችንን አለማወቅና አለመጠቀም። በተፈጥሮ አሁን የኢትዮጵያ ያልተጠቀምንበት ከርሰ ምድር ውስጥ ያለው ሚኒራሉ ምኑ ምኑ ይባላል። እሱ እኮ ቢሆን ግን ከዛ በላይ ከርሰ ምድር ውስጥ ምን አስገባን? ምድሩ ላይ ያለው ስንት ነገር አለ። ኢትዮጵያ የሚለውን ነገር ልክ በጾታ bias እንዳለን በዘርና በመልክ እንኳን bias አለን። ይሄ እንትን ትንሽ አብሮ በሀገር ግንባታ ሂደት ውስጥ መፈራረስ የግድ የብሔር ፖለቲካ አያስፈልገንም። ስብዕናንና ኢትዮጵያዊነትን አስፍቶ ያከበረ ባህልና system ካለን ይሄንን ማድረግ ያስፈልጋል። ሌላ በጣም እንትን የምለው ወደድንም ጠላንም አብዛኛው ሀገራችን ሕዝብ ወጣት ነው። ይሄ የመተካካትና ወጣቶችን ወደፊት አምጥቶ እኛ ወጣት ሆነን ብዙ ነገር መሳሳታችንን በመርሳት በእኛ አቅም ካልሰሩ አይበቁም በሚል አንዳንድ ሰው በአሁኑ ጊዜ እስከ 45 50 ዓመቱ ድረስ ወጣት እየተባለ ምንም የረባ ነገር ሳያገኝ እንኳን የሚሄድ ትውልድ ነው ያለው። እና አንዱ የአመራርን እንትን ምህዳሩን ነው የሚሉት ፖለቲከኞቹ ሲያወሩ መሰለኝ፣ እንትኑ platform ኡን ማስፋት፣ ሁሉ ሰው በሾጣጣ የመሪነት መሰላል ላይ ለመተካካት ግማሽ ክፍለ ዘመን ስለሚፈልግ የወጡት ሳይወርዱ ነው ሌሎቻችንን አርጅተን የምንሞተው። የወጡትም መውረድ አይፈልጉም። እዛው ነው እንትናቸው ስነ ስርዓቱ እንዲፈጸምላቸው የሚፈልጉት። ግን ምንድነው ብዙ መሰላል አለ በየቦታው ላይ hierarchy፣ ግን ወጣቶችን ለስም ሳይሆን ወይም ደግሞ አመፅ ለማብረድ ሳይሆን serious በሆነ መንገድ ወጣትን engage የሚያደርግ system። ሌላው እንግዲህ ዳያስፖራ ላይ
እውነተኛ ስራ መስጠት።
አዎ፣ እውነተኛ እንዲሳሳቱ መፍቀድ፣ በቃ የኔ ብለው፣ ምክንያቱም ትንሽ ጊዜ ከፈቀድንላቸው ከ10 ዓመት በኋላ ከኛ የተሻሉ በጣም amazing የሆኑ ገና ብዙ ዓመት መስራት የሚችሉ ብዙ ሰዎች ሊፈጠር ስለሚችል። እና ለረጅም ጊዜ እኛ ሀገር ምን አይነት culture ነበረ? Only የልብ ሐኪም፣ only የፊዚክስ PhD እየተባለ as if የሀገር ክብር ይመስል ይሄ ውርደት መሆኑ ሳይገባ እኛ biggest በጣም ትልቁ ብዙ በዓለም ላይ 10,000 ፊዚክስ PhD ያላቸው ሰዎች ያሉበት ብቸኛ ሀገር መባል ሲኖርብን እነዛም ሰዎች ሌላ ሰው ከተፈጠረ የሚሞቱ ስለሚመስላቸው እኔ በእኛ በሕክምና ትምህርት ቤት system ውስጥ በጣም ትልልቅ የምንላቸው ሰዎች ሌላ እነሱን የሚመስል ሰው እንዳይፈጠር የሄዱበት የነበረው መንገድ አሳፋሪ ማለት እነሱም ከእነሱ በፊት እንደዛ አይተው ሊሆን ይችላል። ይሄ ግን መቀጠል የለበትም።
የአንድ ለእናቱ
አዎ፣ በአሁኑ ሰዓት ብዙ ይመስለኛል ይሄ ነገር እየተሰባበረ ነው። ምክንያቱም ብዙ ተቋማት፣ ትምህርት ቤቶች ምናምን እየተፈጠሩ ማንም ማንንም ወደማያውቅበት ስለመጣን ብዙ ችግር የእኛ ጊዜ ላይ ግን ብዙ አስደንጋጭ የሆነ only መባል በጣም ክብር፣ only መባል የሚችለው የሀገር መሪ ብቻ ይመስለኛል። ምክንያቱም እንግዲህ ሁለት መሪ ስለማይኖር ነው እሱም። ከዛ ውጭ ያለው ከአንድ በላይ መሆን የማይችል ምንም ነገር አለ ብዬ አላስብም። በበዛ ቁጥርም ክብር ነው በብዙ መንገድ። ቅድም ልል የነበረው ምንድን ነው፣ ዳያስፖራው ላይ ሲመጣ ብዙ እንግዲህ እኔም ውስጥ የሚጨቃጨቅበት ነገር አለኝ። I think የእኛም አገር ዳያስፖራ ቀለሙ ቡራቡሬ ስለሆነ ዳያስፖራ ማን ነው፣ criteria ዎቹ ዋና ዋና ከሚለው ጀምሮ እንግዲህ የ2 ወር ዳያስፖራ አለ ኢትዮጵያ። 2 ወር የሆነው ከሄደ እሱም ዳያስፖራ ነው። በተለያየ ምክንያት የሄዱ ሰዎች አሉ። ዳያስፖራ መባል ማዕረግ ነው ወይ? ትንሽ እንደዚህ አይነት tonality ም ስላለው entitlement ወይም ደግሞ ይገባኛል እና የሆነ እኔ እኮ ሌላም አማራጭ አለኝ ለእናንተ ብዬ ነው አይነት ስሜቶችም ስላሉ በጣም ዥጉርጉር group ስለሆነ አንዳንዱን ዳያስፖራ ባለማዕረግ ዳያስፖራ፣ አንዳንዱን ዳያስፖራ ደግሞ ስደተኛ ዳያስፖራ የማድረግ፣ አሁን አንዳንዱ ሲመጣ ከፍተሻው ጀምሮ ያው ዲያስፖራ ይመስላል የምንላቸው ሰዎች አሉ። ሌሎች ደግሞ ሲመጡ ብዙ ዓመትም ከሀገር ውጭ ቢኖሩ ስደተኞች የሀገር አይነት ያለው ዳያስፖራ አለ። ደግሞ እሱም እንግዲህ አከራካሪ ነገር ነው። ይሄ እንዳለ ሆኖ ምንም ጥያቄ በሌለው መንገድ ቅድም ባልናቸው ውስጥ የሚገቡ ሰዎችን የመሪነት አቅም፣ የምሁርነት አቅም፣ የባለሙያነት አቅም ያላቸው ዳያስፖራዎችን እዚህ በቂ ስለሌለን በአይነትም በብዛትም እነዚህን እየተለኩ ልክ እንደ ማንኛውም ሰው እየተለኩ እዚህ ውስጥ የሚገቡትን በጣም እንፈልጋቸዋለን ብዬ ሌላውን አንፈልገውም ማለት አይደለም። ሌላውም ግን እዚህ ሀገር ካለው ማህበረሰብ እኩል ገብቶ የመኖርና ወደ ሀገሩ የመምጣት አገሩ ላይ መስራት መብት እና እድል ሊኖረው ይገባል። ግን ዳያስፖራ መሆን እዚህ መሰላል ላይ ላይ ሄዶ የመሸንቀር እንትን merit አይደለም። Actually ከዛ ከሚመጡት የበለጡ እዚህ already ሰዎች አሉ። ምንድን ነው፣ ሁለት ማስተርስ ያለው ሰው አንድ ማስተርስ ካለው ይበልጣል። ምንም ጥያቄ የለውም። አሁን business administration እና computer science በ masters level የተማረ ሰው በአንዱ ከተማረ ሰው የተሻለ ቅድሚያ በ merit ሊሰጠው ይገባል፣ ለሚፈለገው ነገር ተስማሚ እስከሆነ ሌሎች factor ኦች ላይ። ልክ እንደዚሁ ማስተርስና ዲያስፖራ ስለሆነ የሚባል ነገር ግን ሊኖር አይገባም። ምንድን ነው add የሚያደርገው value? አንዳንዴ soft የሆኑ ነገሮች አሉ። ለምሳሌ የ work ethics ሊሆን ይችላል። ከዛ የኖረበትን culture፣ የምንፈልጋቸውን የስራ፣ የአመራር፣ የቴክኖሎጂ ምናምን ነገሮች እንደ merit ሊታዩ ይገባል። ስለዚህ ዳያስፖራዎችም በ merit ተፈትነው ለሚበቁበት ነገር ብቻ እንዲደረጉ ሲገባቸው የመመናጨርና የመመናጨቅ ነገር አያስፈልግም። በቃ ብዙ ዓመት ውጭ መኖር ምንም ማለት አይደለም። ያው ሰው የትም ኖሮ ያው ይኖራል። ግን በዛ ዓመት ውስጥ ምን value add አድርገናል፣ ያ value ደግሞ እዚህ ሀገር መጥቶ ምን ይጠቅማል የሚለውን። በተገላቢጦሽ ደግሞ ዳያስፖራ ሲያዩ አይናቸው የሚቀላ ሰዎች እና threaten በጣም በቃ እዚህም ያለው system ልክ አይደለም በብዙ መንገድ። እነኚህን ሰዎች ነጭ ሲመጣ ጉዝጓዝ እንትን አድርጎ ሰከንድ ብዙ ነገር አድርጎ የሚያደርገው system የራሱ ወገን ሲመጣ ግን ለሆነ ለዝርፊያ ወይንም ለሆነ ነገር አድርጎ በጣም genuine የሆኑ ብዙ ነገር መስጠት የሚፈልጉ ዳያስፖራዎች በማይገባቸው መንገድ ተደነቃቅፈው በቢዝነስም በሌላም contribution እንዲወድቁ ይደረጋል።
የሚመጣ
ይሄ በጣም አሳፋሪ ነገር ነው። እንኳን አንዳንዶቹ በነጻ እንኳን ላርግ ሲሉ ተጠራጣሪዎች ሆነናል። ምን ፈልጎ ነው፣ ምን ፈልጋ ነው ወደሚለው እይታ ውስጥ ከሚሆን ምን አለው ለምን አንልም። ምን ፈልጎ ነው ያለውን ነገር እኔ ከፈለግኩት እሱ ምንም ይፈልግ ላለው ነገር የሚገባውን ነገር መስጣት ነው የኛ እና እሱ negotiate አድርጎ በ delivery ወይም በውጤት በማሳየት ልንቀበል ይገባል። ስለዚህ ከዚህም በጣም ብዙ የሚስተካከል ነገር አለ፣ ከዛም ብዙ የሚስተካከል ነገር አለ። ግን bottom line ዳያስፖራነት ማዕረግ አይደለም። በቃ አገር በተለያየ ምክንያት ለአብዛኛው ሰው አገር ስላልተመቸው፣ ለተወሰነው ሰው ደግሞ የተሻለ እድል ስላገኘ ሌላ ቦታ ሄዶ ራሱን ለማሻሻል ሞክሮ ወይም ሞክራ የቆዩበት ጊዜ ነው እና ከዛ ሲመጡ ቀንሰው ነው የመጡት፣ ጨምረው ነው የመጡት፣ እንደነበሩ ሆነው ነው የመጡት የሚለውን system ኡ ለክቶ የሚገባቸውን ነገር ሳይገፋቸው እንደው ደግሞ ሳያሽሞነሙናቸው ያንን የ merit system መክፈቱ ይሄም አንድ እይታ ነው። ስለዚህ ሴትም ወጣትም ዳያስፖራም ሌላም እንደዚህ የምናያቸው ወይም ደግሞ retire ያደረጉ በጣም በነበረው system ውስጥ ብዙ የቆዩ አሁን ሰሚ አጥተው ዝም ብለው በየቤታቸው ያሉ senior የሆኑ ሰዎቻችንንም በጣም የሚተኩ ስላልሆኑ ከምናስበው በላይ wisdom ጥበብ ስላላቸው ወደ ላይ ያለውንም ትውልድ አግላይ እንዳንሆን ሳናስበው እሱም እንግዲህ ተቋማት በእነዚህ እንትኖች ሁሉንም እየቀረጽን ባስገባንበት ቁጥር ተቋሙ ውብም ጠንካራም ዘላቂም ይሆናል ማለት ነው።
ይሄኛውን እንደ መደምደሚያ አድርገን እንውሰደውና በየጊዜው የሚመጡ ለውጦች የኢትዮጵያን መፍረስ መርዶ ይዘው ይመጣሉ።
እሺ።
የመሪዎቹም ማስፈራሪያ በአብዛኛው እኔ ከሌለሁ የሚል አይነት ነገር አላቸው። በአሳለፍነው 3 የለውጡ የሽግግር ዓመታት ይሄው የመፍረስ ነገር ይነሳል ዛሬም ድረስ። ኢትዮጵያውያንን ያያያዘን ኃይል ምንድን ነው? በሌላ በኩል መያያዝስ ያቃተን ለምንድን ነው? በተለይ አሁን እንዲህ አይነቱን ነገር በሰፊው እንመለከታለን እና በአንድ በኩል ቅድም እንዳልከው ወደ ምርጫ የመጣው ህዝብ ሳይነጋገር ሳይመካከር አንድ አቋም ይዞ እንደመጣ እንመለከታለን። በሌላ በኩል ደግሞ እንደገና ስጋቶቹን ደግሞ እንደዚሁ እናያቸዋለን። አፍ አውጥቶ እስከ መናገር ድረስ የመለያየት ነገሮችን እንሰማለን።
I think የመጨረሻው እንግዲህ mystery ወይንም ደግሞ እንቆቅልሽ የሚሆነው ተያያዝን ስንባል ያልተያያዝን፣ ተለያዩ ስንባል ደግሞ የማንላቀቅ የመሆናችን ነገር በጣም አስገራሚ ነው። አንዴ ብቻ አይደለም፣ በየዘመናቱ ወደኋላ ብዙ ቢኬድም የሚመጣ ነገር ነው እና ይሄ ቁጭ ተብሎ ሊታሰብበት የሚገባም ነገር ነው። ያያያዙን ነገሮች በጣም የሚታዩና ለሆነ group ና ለሆነ አንድ ሰው የሚሰጡ credit ኦች ወይም ደግሞ እሱ ወይ እሷ ወይ እነሱ ናቸው ያደረጉት በሚባል ደረጃ በቀላሉ ተሰብስበው የሆነ ቦታ የሚቀመጡ ስላልሆኑ ይመስለኛል በአንድ በኩል የሌሉ የሚመስለን። አሁን የሌለ መስሎን ጉዳችን ስንል ያ ነገር መጥቶ እንደገና ያተርፈናል። ከዛ ደግሞ ያ ነገር እዩኝ እዩኝ የሚል የሆኑ ሰዎች እንደፈለጉ የሚያደርጉት ነገር ስላልሆነ ያ ችግር በሌለበት ጊዜ ደግሞ ተመልሶ ተሰራጭቶ ይጠፋና የሌለ ይመስልሻል። እሱን ነገር በደንብ ተረድቶ እሱን ማጠናከርና እሱ ላይ ብዙ ነገሮችን invest ማድረግ ይሄ ሁሌ የልንበተን ነው ስጋቱን assure ያደርገናል። ምክንያቱም ችግር ላይ ስንወድቅ ስለሆነ የሚከሰተው ያ ነገር ሌላ ጊዜ የሌለ ስለሚመስለን ሁሌ በስጋት ነው የምንኖረው። በሰው ልጅ ሕይወት ውስጥ ደግሞ በስጋት እንደመኖር መጥፎ ነገር የለም። ወይ ድንብን ብሎ መሞት ወይም ደግሞ ድልት ብሎ መኖር ነው የሚሻለው መቼም አነሰም በዛም። እኛ የዚህ ስጋታችን ምንጭ ይሄ አንድ አድርጎ ያቀረንን ያስቆየንን ነገር ለትክክለኛ ባለቤቱ ስለማንሰጥ ወይ ለሆነ ተቋማዊ ቅርጽ ላለው ነገር ወይ ደግሞ ለሆነ ግለሰብ ወይም ስብዕና ላይ personality ላይ ስለምናስቀምጠው ያ የመፍረስ የሚባለው ነገር የምር ሆኖ ሲመጣ ያም ነገር በሌለበት still ግን እኛ ግን እንቀጥላለን። እና I think የመሪነት ድርሻ፣ ቅድም እንዳልነው የተቋማት ድርሻ ሁሉ ነገር እንዳለ ሆኖ ከዛ ጀርባ ግን ያለ በጊዜ ብዛት የተከማቸ social capital ወይም ማህበራዊ እሴቶች ተጠራቅመው ያሉ፣ በተለይ የመፍረሱ አደጋ ከውጭ ሲመጣ በፍጥነት የሚነሳው፣ ከውስጥ ሲመጣ ግን በጣም አመዛዝኖ የሚነሳው ነው የምለው። ለምንድን ነው? ከውስጥ ሲሆን የራስሽ ስለሆነ ከውጭ እንደሚመጣው unconditionally ልክ አሁን ለምሳሌ በሰውነት ላስረዳሽ። ኢንፌክሽንና ካንሰርን ስናይ ሁለቱም ሰውነታችንን አውዳሚ ናቸው። ኢንፌክሽን ከውጭ የሚመጣ ነው። ካንሰር ግን የገዛ ሴል ከሰውነት ስርዓት ወጥቶ የዚህ ሰውነት resource ለእኔ ነው የሚያስፈልገው፣ የፈለግኩበት ቦታ እየሄድኩ እሰፍራለሁ የሚል ስሜት አለው። ምን ማለት ነው? ለምሳሌ የጉበት ካንሰር ከሆነ አንጎል ውስጥ ይገባል፣ ሳምባ ውስጥ ይገባል። የሴልን የመራባት ስርዓትና የ organism ኡን ወይም ደግሞ የዛ የሰውን ከሆነ የሰውየውን ሴትየዋን ህልውናና መደበኛ ህይወት አያከብርም።
መደበኛ የሆነውን
ግን ብዙ ጊዜ ኢንፌክሽንን ማከም ይቀላል ካንሰርን ከማከም። ለምን? ለካንሰሩ ብለሽ ያዘጋጀሽው መድኃኒት ሁል ጊዜ ደህናውን ሴል፣ ለምሳሌ ጨረር ከሆነ ቆዳን ምናምንን፣ ኬሞቴራፒ ከሆነ ጸጉር ያረግፋል፣ ጥፍር ምናምን፣ ይሄ ብዙ ሆድ ያቆስላል፣ የተለያዩ ነገሮችን ይፈጥራል። Surgery ም ከሆነ ያው ቀደሽ ስታወጪ ብዙ damage አለው። ኢንፌክሽን ላይ ግን በጣም እንግዲህ እንደ አንዳንድ እንደ HIV አይነት አስቸጋሪ ኢንፌክሽኖች ካልሆኑ በስተቀር አብዛኛውን ኢንፌክሽን የእኛ ሴል ስላልሆነ፣ የሰውነታችን ክፍል ስላልሆነ፣ ሁሉም ሰውነታችን ተባብሮ በመድኃኒትም በምግብም ካገዝሽው እሱንም ጨምሮ ያንን ኢንፌክሽን እስኪያጠፋ ድረስ ታየዋለሽ። መጨረሻ ላይ ያ ኢንፌክሽኑ ያለው አንድ ቦታ ከሆነ በቁስል በመግል ስም፣ መግል የሚለው ምንድን ነው? የሞቱ ባክቴሪያዎችና ነጭ የደም ሴሎች አንድ ላይ ሆነው የሚፈጥሩት የሙታን ማህበር። ለዚህ ነው እኛ ከውጭ እንደ ኢንፌክሽን የሚመጣብን ኃይል ሲመጣ ምንም ችግር የለብን። Actually የነበሩ ችግሮችን ሁሉ እስከምንተው ድረስ ያነቃናል። ግን ከራሳችን ውስጥ የሚፈጠር ችግር በሚሆንበት ጊዜ፣ በነገራችን ላይ አሁን ይህን ሳወራ ስለሆነ group ምናምን እያወራሁ አይደለም። በአጠቃላይ ምሳሌው ትክክል ስለሚሆን ነው። በታሪክ ውስጥ መካከል የራስሽ የሆነ ነገር ግን ከአጠቃላይ system ኡ ውጭ በሚሆንበት ጊዜ በጣም ከባድ ነው። አሸናፊ ልትሆኝበት የምትችይውን ነገር መፍጠር rare ነው። ስለዚህ አሁን አንዱ ምንድን ነው ስለዚህ ጋር የሚመጣው በሰውነት ውስጥ ታዲያ ይሄ እኛነታችን የኔ ነው፣ ይሄኛው ሴል የኔ አይደለም ብሎ ራሱን አሁን ለምሳሌ በጣም እኮ አስገራሚ ነው። እጅሽ፣ እግርሽ፣ ዓይንሽ ሁሉም በጽሁፍ ሳይነጋገሩ ይተዋወቃሉ፣ ይናበባሉ፣ አብረው እንትን ይላሉ። አለ አንድ ህይወት የሚባለው ነገር አለ ሰርጾ እስክንሞት፣ ስንሞት ነው የምንፈራርሰው። እስክንሞት ድረስ ያ ህይወት የሚባለው ሚስጥር ይሄን ሁሉ የማይመሳሰሉ አካላት በአንድ ላይ አድርገው አሁን ለምሳሌ እጅ ቆርሶ አፍ አኝኮ ምላስ አጣጥሞ ጨጓራ ፈጭቶ ቢልም እታች ጫማ ውስጥ ያለው እግር ድርሻው እንደሚደርሰው
እርግጠኛ ነው።
እርግጠኛ ነው። I think የእኛም የኢትዮጵያውያን ነገር የሆነ ኢትዮጵያዊነት በሚል ነገር የሰረጸብን የሆነ የሚያያይዘን ህይወት አለ። ከውጭ የሆነው ነገር ሲመጣ ያለ ግራ መጋባት ሁሉም ሙሉን ለማዳን የሚነሳበት ራሱ ላይ ሳይሆን ሙሉ ከእስካለ እንደምኖር፣ ከውስጥ ሲሆን ግን እኔ ነኝ እኔ አይደለሁም ከሚለው ግራ መጋባት ጀምሮ ያንን ችግር እንዴት አድርጌ ነቅሼ አወጣለሁ የሚለው ማከሚያ መንገዱ ግራ የገባው ነገርም ስለሆነ፣ ግን በሁለቱም ውስጥ ለምሳሌ ኢንፌክሽን ይዞሽ፣ ወባ ትኩሳት ይዞሽ፣ ራስሽን አሞሽ ምናምን ስትይ ይሄ ሰውነት ሞታለሁ ድናለሁ የሚለው ጥያቄ ነው ሁሌ የሚፈጠረው። ካንሰርም አለብኝ ብባል አሁን የመጀመሪያው ጥያቄ መቼ ነው የምሞተው ነው፣ ስንት ዓመት ያቆየኛል ነገር ይድናል ወይ ነው። እነዚህ ነገሮችም በሚፈጠሩበት ጊዜ ሁል ጊዜ አገር ትቀጥል ይሆን እንቀጥል ይሆን ምናምን ብለን ስጋቱ ይፈጠርና መትረፍ አለመትረፋችንን ደግሞ የሆኑ ሰዎች እኛ ላይ ነው የሚመሰረተው ብለው የሚፈጥሩት እንትን አለ። ግን ዞሮ ዞሮ የሚመሰረተው ውስጣችን የሰረጸው ህይወት ላይ ነው እንጂ አንዱ የሰውነት ክፍል ላይ እንዳልሆነ I think ደጋግሞ ቢሆንም ገና አልገባንም እና ልንረዳ የሚገባው ኢትዮጵያዊነት ወይም እንደ አገር እያስቀጠለን ያለው የሰረጸብን ሁላችንም እንዳይጠፋብን የምንፈልገው የህይወት ሚስጥር ምን እንደሆነ እሱን እንዲገባን ማድረግ ላይ ስንደርስ ስጋታችን በብዙ የሚቀንስ ይመስለኛል።
በዚሁ እንደመድመዋለን። ምህረት።
አዎ ይሻላል። ከዚህ የተሻለ መደምደሚያ ላይኖር ይችላል።
ያለ አይመስለኝም።
አዎ።
በጣም አመሰግናለሁ። እንደዚሁ ተገናኝተን በአንዳንድ ትንሽ ከባድ የሚመስሉ ሀሳቦች ነገር ግን ደግሞ አስፈላጊ የሆኑ ጉዳዮች ላይ መወያየት በመቻላችን በጣም ደስ ይለኛል እና በጣም አመሰግናለሁ ምህረት።
አስፈላጊ እኔም በጣም ደስ ብሎኛል። እሺ።
አድማጮችም ከኛ ጋር ስለነበራችሁ ከልብ እናመሰግናለን ሁለታችንም።
እኛም እናመሰግናለን። አዎ እንግዲህ ቡና ሲኖር አትርሱን። አልፎ አልፎ እንግዲህ ማርኬት ሲኖር እሺ።
አንረሳም በጭራሽ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።